ወዳጄ ሆይ፣ የካቶሊክ ቤተ ክርስቲያን እኮ የተገነባችው በክርስቶስ ቃል ነው። ቃሉ ነው የሚመራት፣ ቃሉ ነው የሚያንጻት፣ ቃሉ ነው የሚያሻግራት፣ ቃሉ ውበቷ ነው። ይህች ቤተ ክርስቲያን ምን ያህል ትገርም! ይህች ቤተ ክርስቲያን ምን ያህል ትደንቅ! የካቶሊክ ቤተ ክርስቲያን መሰረቷ ቤተ ክርስቲያኒቷን እንዲህ አቅፎ እንደ አፈር የያዛት የክርስቶስ ቃል ነው። ቤተ ክርስቲያኒቷ የሚመራት የክርስቶስ ቃል ነው ወዳጄ። በያዕቆብ መልእክት ምዕራፍ 1 ላይ የክርስቶስ ቃል መስታወት ነው እንደሚለን የካቶሊክ ቤተ ክርስቲያን ራሷን የምታይበት፣ ልክ እንደ መስታወት ራሷን የምትገመግምበት፣ ማንነቷን የምታይበት እውነተኛ መስታወቷ የክርስቶስ ቃል ነው። የካቶሊክ ቤተ ክርስቲያን ምዕመናን በክርስቶስ ቃል ራሳቸውን ልክ እንደ መስታወት ሲያዩ ኃጢአተኛነታቸው ፍንትው ብሎ ይወጣል። ማነኝ እኔ ባንተ ፊት የምቆመው ይላሉ። ማነኝ እኔ አንተን ለማየት የደፈርኩ ይላሉ። እኔ ኃጢአተኛው ዛሬ ልትመለከተኝ ነው ወይ ይላሉ። ቤተ ክርስቲያኒቱ መሰረቷ የእግዚአብሔር ቃል ስለሆነ ምዕመናኖች በእግዚአብሔር ቃል ይደገፋሉ። የእግዚአብሔር ቃልን ተማምነው ይኖራሉ። በእግዚአብሔር ቃል ብቻ ይመካሉ። ይህች ቤተ ክርስቲያን ለእግዚአብሔር ቃል ትልቅ ቦታ ትሰጣለች። መሰረቷ የእግዚአብሔር ቃል ስለሆነ ትንቢተ ኢሳይያስ ምዕራፍ 23 ላይ የእግዚአብሔር ቃል ልክ እንደ መዶሻ ነው እንደሚለው ቤተ ክርስቲያኒቷ የምትታነጸው በክርስቶስ ቃል ነው። የምትስተካከለው በክርስቶስ ቃል ነው። ለዛም ቤተ ክርስቲያን የክርስቶስ ቃልን ታስቀድማለች። ሐዋርያው ጳውሎስ ለኤፌሶን ምዕመናን በምዕራፍ 5 ሲያስተምራቸው የክርስቶስ ቃል ሕያው ነው፣ የሚሰራ ነው እንደሚለው ካቶሊካዊት ቤተ ክርስቲያን በክርስቶስ ቃል ሁል ጊዜ ሕያው ትሆናለች። ካቶሊካዊት ቤተ ክርስቲያን ለቃሉ ትልቅ ቦታ ስላላት ቃሉ እንደ ሰይፍ ስለሆነ ቃሉን ትፈራለች፣ የክርስቶስ ቃልን ታከብራለች። ይህች ቤተ ክርስቲያን ምን ያህል ትደንቅ! የካቶሊክ ቤተ ክርስቲያን ማህበራዊ አስተምሮዋ በራሱ፣ እሴቶቿ በራሱ መሰረቱ የክርስቶስ ቃል ነው። ቤተ ክርስቲያኒቷ ለሰው ልጅ ሁለንተናዊ ሕይወትና ክብር እድገት ትጨነቃለች። ምን አይነት የምትደንቅ ቤተ ክርስቲያን ናት! ለሰው ልጅ መብት ትጨነቃለች። ሰዎች ፍትህ ሲስተጓጎልባቸው ታዝናለች። ጦርነት ይቁም በማለት ትሰብካለች። ድምፅ ለሌላቸው ድምፅ ትሆናለች። ምን ያህል የምትደንቅ ናት! ምን ያህል የምታስገርም ቤተ ክርስቲያን ናት ያለችን። ወዳጄ ሆይ፣ መዝሙረኛው ዳዊት በመዝሙር 12 የክርስቶስ ቃል ልክ እንደ ብርና እንደ ወርቅ ነው እንደሚለው ሁሉ የካቶሊክ ቤተ ክርስቲያን ሀብቷ ወርቅና ብር ሳይሆን የክርስቶስ ቃል ነው። የክርስቶስ ቃል ልክ ሐዋርያው ጳውሎስ ለኤፌሶን ምዕመናን በምዕራፍ 5 የክርስቶስ ቃል ልክ እንደ ውሃ ነው፣ ኃጢአት ያነጻል፣ ከኃጢአት እድፍ ያላቅቃል። ለካቶሊካውያን ይህ የክርስቶስ ቃል እድፋችንን ኃጢአታችንን የሚያላቅቅ፣ የሚያጥበን፣ አዲስ ሰው እንድንሆን የሚያደርገን፣ አዲስ የክርስቶስ ልጆች እንዲያደርገን በዛ በክርስቶስ ቃል እንደገፋለን። በዛ በክርስቶስ ቃል እንነጻለን። የክርስቶስ ቃል ልክ እንደ ወተት ነው፣ ያሳድጋል። አንደኛ ጴጥሮስ ምዕራፍ 2 ላይ የክርስቶስ ቃል ልክ እንደ ወተት እንደሚያሳድግ ሁሉ ካቶሊካውያን የሚያድጉት በክርስቶስ ቃል ነው። በክርስቶስ ቃል ያድጋሉ። በክርስቶስ ቃል ያብባሉ። ቤተ ክርስቲያኒቱ የምታድገው ልክ ሕፃን ወተት አግኝቶ እንደሚያድግ ቤተ ክርስቲያኒቷ የምታድገው በክርስቶስ ቃል፣ የምታብበው በክርስቶስ ቃል ነው። መዝሙረኛው ዳዊት ደግሞ በምዕራፍ 119 የእግዚአብሔር ቃል ልክ እንደ ብርሃን ነው፣ ከጨለማ እንደሚያወጣ ሁሉ ከጨለማ የምንወጣበት፣ ቤተ ክርስቲያኒቱ ከጨለማ ወደ ብርሃን የምትሸጋገርበት ዋነኛው የክርስቶስ ቃል ነው። ከያዘን ጨለማ፣ ካለንበት ጨለማ፣ ከድቅድቁ ጨለማ የምትወጣበት፣ ከድቅድቁ ጨለማ የምንወጣበት የክርስቶስ ቃል አለን። ካቶሊካውያን ከጨለማ ወደ ብርሃን የሚሸጋገሩበት፣ ከድቅድቁ ጨለማ የሚወጡበት፣ ወደ ብርሃኑ የሚሄዱበት ያ እውነተኛው ቃል፣ ለዘላለም ጸንቶ የሚኖረው ቃል የክርስቶስ ቃል ነው። በዕብራውያን መልእክት ምዕራፍ 6 ደግሞ የክርስቶስ ቃል ልክ እንደ መልህቅ ነው፣ ዋስትና ይሆናል። ለካቶሊካውያን ደግሞ የክርስቶስ ቃል ዋስትናችን ነው። በክርስቶስ ቃል እንተማመናለን። ለዛም የማትፈርስ፣ የማትነቃነቅ፣ ማንም ሊያሸንፋት የማይችል የምድር ኃይል ቢመጣ፣ ምንም አይነት የሰው ኃይል ቢመጣ፣ በተለያየ መሳሪያ ቢመጣ የክርስቶስ ቃል ምን ያደርጋታል? ያሻግራታል። ቤተ ክርስቲያኒቷ ምንም የሚነቀንቃት ኃይል ቢመጣ ራሱ ዋስትናዋ፣ መከታዋ፣ መተማመኛዋ የክርስቶስ ቃል ስለሆነ ይህች ቤተ ክርስቲያን ጸንታ ትኖራለች።